የኮሮና ቫይረስ ወደ ሀገራችን ከገባ አንድ ዓመት አስቆጥሯል። በወቅቱ ሁሉም የህብረተሰብ ክፍል በሚባል ደረጃ የተለያዩ የጥንቃቄ ተግባራት ሲከውን ነበር። ዛሬ ግን የስርጭቱ መጠን እየጨመረ ሲመጣ የህብረተሰቡ ጥንቃቄ ግን መዘናጋት የሚታይበት ነው። የሲዳማ ክልል ጤና ቢሮም አሁን ያለውን የኮቪድ-19 ወረርሽኝ በርካታ የህብረተሰብ ክፍሎች ዋጋ እያስከፈለ በመሆኑ ህብረተሰቡ ከመዘናጋት ወጥቶ ጥንቃቄ ሊያደርግ እንደሚገባም በሰጠው ጋዜጣዊ መግለጫ አስታውቋል። ዶክተር ማቴ መንገሻ የሲዳማ ክልል ጤና ቢሮ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ናቸው። በመግለጫቸው እንዳሉትም የኮሮና ቫይረስ የስርጭት መጠኑ ከጊዜ ወደ ጊዜ እየጨመረ በመምጣቱ ህብረተሰቡ ከመቼውም ጊዜ በላይ ጥንቃቄ ሊያደርግ ይገባልም ብለዋል።
ኮሮና አሁንም ወረርሽኝ ነው የሚለውን ነገር መያዝ ያስፈልጋል። ወረርሽኝ ነው። የተለየ ነገር በዓለም ደረጃም በኢትዮጵያ ደረጃም በእኛ ደረጃም የተቀየረ ነገር የለም። ወረርሽኝ የሚለውን ነገር በጣም እየተሰጠ እንደሆነ በደንብ ሊያዝ ይገባል ብዬ አስባለሁ። በየትኛውም ቦታ ሲሆን ማስክ በማድረግ አገልግሎት እንዲያገኝ እንዲሰጥ፣ እጅ መታጠብ እንዳለበትም ከዚህ በተለያየ መንገድ እያስተማርን ነው ቆየ ነው። አንድ ነገር በማድረግ ሁለት ነገርን መከላከል፣ ሶስት ነገርን መከላከል እንደሚቻልም መታሰብ አለበት። ልጆቻችንም ትምህርት ቤት ሲሄዱ ይህንን ታሳቢ እያደረግን መላክ አለብን። በዛ ደረጃ መጠንቀቅ አለብን። እጅ ሲታጠብ በነበረበት ጊዜ በኮቪድን ብቻ አይደለም እየተከላከለ ቆየው፣ ተላላፊ የሆኑ በሽታዎችን በአግባቡ እጅ ከታጠብን ወደ 40% የሚሆኑትን መከላከል እንችላለን፣ እጅ ብቻ በመታጠብ።
የኮሮና ቫይረስ የስርጭቱ መጠን አሁን ባለው ሁኔታ እየጨመረ ከመጣ ህብረተሰቡ ለከፋ ችግር የሚዳረግ ነው ሲሉም ተናግረዋል።
አሁን ያለን አልጋ ውስን ነው። ተጨማሪ አልጋዎችን እያፈላለግን ነው። ኦክሲጅን እጥረት ውስጥ ልንገባ እንደምንችል ምልክቶች እየታዩ ናቸው። በሀገር ደረጃም ኦክሲጅን እጥረት ስላለ ከዚህ ከሀዋሳ ደግሞ ጀምሮ ወደ አዲስ አበባ እየተጫነ ነው በአሁኑ ሰዓት። እኛም ህመሙ በዚህ ከቀጠለ ብዙ ሰዎች ወደ ጽኑ ሕክምና የሚመጡ ከሆነ ኦክሲጅን እጥረት ሊያጋጥመን ይችላል። የአልጋ እጥረት ምንም ያክል ብንዘጋጅ ችግር ውስጥ እንደምንገባ ማሳያዎች አሉ።
በተጨማሪም ከህግ አካላት ጋር በመቀናጀት ጥንቃቄው ላይ በትኩረት እየተሰራ ስለመሆኑ ያነሱት ዶክተር ማቴ በየትኛውም አካባቢ የፊት መሸፈኛ ማስክ መጠቀም እንዳለበትም አሳስበዋል።
ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለውን ብሂልም ይሰራል በዚህ ላይ። ስለዚህ ይህንን በማወቅ ችግር ውስጥ እንዳንገባ፣ ሌሎች ብዙ ህብረተሰቦቻችን ችግር ውስጥ ገብቶ እኛም ኋላ ችግር ውስጥ እንዳንገባ አሁን ያለንበት ችግር ላይ ሆነን ይሄ በቃ ይብቃ ልንል ይገባል። መጠንቀቅ ላይ ልናተኩር ይገባል። እድሜያቸው የገፉ በተለይም ወደ እስከ 65 ዓመት በላይ የሆኑ ሰዎችን ለመከተብ ጥረቶች የሚደረጉ ይሆናል። ተጨማሪ ክትባቶችም በቀጣይ እንግዲህ እየመጣ ወደ ሌላ ህብረተሰብ ክፍል እየሰጠን የምንቀጥል ነው የሚሆነው።
በቀጣይም የተለያዩ መመሪያዎችን፣ አዋጆችን በክልሉ መንግስት በኩል የሚተላለፉ መሆኑንም አብራርተዋል።